በኢትዮጵያ የዩቲዩብ ታሪክ ፈርቀዳጅና ተጽዕኖ የፈጠረ ትልቅ ሚዲያ ነው። አሁን ላይ ያለንበትን የኦንላይን ሚዲያዎችን ያነቃቃ ነው እና እሱንም ወክሎ እንደ ቀና ጋዜጠኛ ደግሞ ይህንን በመጀመራችሁ በጣም ደስ ብሎናል፣ አኩርታችሁናል፣ ለእኛም ማለት ነው። እንኳን ደህና መጣችሁ ብለህ ስለ ፕሮግራማችሁ አጠር አድርገህ ማውራት ትችላለህ።
እንኳን ደህና መጣችሁ እንግዶቻችን፣ እንኳን ለበዓሉ አደረሳችሁ። ከእኛ ጋር አብራችሁ ስላሳለፋችሁ በጣም በጣም ደስ ብሎናል። ዋናው ዓላማችን የነበረው ከእናንተ ጋር በዓልን ቁጭ ብለን እየተመገብን እየተዝናናን ማሳለፍ ነው። ስለዚህ ይሄ የተሳካልን ይመስለኛል እና በዚህ ውስጥ ተሳትፎ የነበራቸው በጣም ብዙ ሰዎች አሉ። እኛ ብቻ አይደለም፣ እኛም ምትነን የሻላ management ሰራተኞች በጣም ትልቅ እገዛ አድርገዋል። ሌሎችም የኢትዮ ቴሌኮም ባልደረቦች አሉ። በጣም ብዙ ግለሰቦች አሉ። ሁላችሁንም በቡድኑ ስም አመሰግናለሁ። ይሄ ተነሳሽነት እንግዲህ ያው social media ን በመጠቀም ለበጎ ተግባር ማዋል ነው ዓላማው። ስለዚህ አሁን ሁለተኛ ጊዜያችን ነው ይሄን ነገር ስናደርግ፣ ሁለቱም ጊዜ በጣም የተሳካ ነበረ። ስለዚህ በዚሁ ለመቀጠል እና በተቋም ደረጃም ለማድረግ ሀሳቦች አሉን። ወዳችኋለሁ። አመሰግናለሁ።
በጣም እናመሰግናለን። ቀጣይ ወደ ምስጋና ሰርቲፊኬት ነው የምንሄደው። ከዛ በፊት ግን እነዚህ አምስት ሰዎች ነገ 50፣ 5,000፣ 50,000 እያሉ ሊቀጡ ይችላሉ። ጋዜጠኞቹ፣ የኪነ ጥበብ ባለሙያው፣ ባለሀብቱ ይቀላቀላቸዋል። ነገር ግን የመጀመሪያውን ቀና ልብ ያሰቡ አምስቱ እነማን ናቸው የሚለው ማየት አትፈልጉም? ትፈልጋላችሁ? እስኪ ከፍሬው ጋር ጎኑ ናችሁ ይህንን ፕሮግራም ያሳካችሁ። እስኪ ወደ መድረክ አንድ ጊዜ ውጡልን። እስኪ ሞራል ስጧቸው። በነገራችን ላይ ታሪክ እንደ አጋጣሚ ይጀመራል፣ ሁኔታዎች በአጋጣሚ ይጀመራሉ። ግን ከሂደት በኋላ ትልቅ ነገር ይሆናል አይደለ? ህንፃ ሲጀመር የመጀመሪያው በአንድ ቁፋሮ ነው አይደል የሚጀመረው? ህዳሴ ግድብም በአንድ ቁፋሮ ነው የተጀመረው። ብዙ ነገሮች አሉ እና እነዚህ አምስት ሰዎች ነገ 50,000 አባላት እንደማይኖራቸው በምን እናውቃለን? አናውቅም አይደለ? ስለዚህ እጅግ በጣም ደስ የሚል ቀና ልብ ኑሯቸው ስራቸው ጋዜጠኞች ናቸው። ነገር ግን የጋዜጠኝነት ሙያቸውን ተጠቅመው እናንተን ለመመገብ ተነሱ። እግዚአብሔር ማሳካና ደስ የሚል ውሎ አሳለፍን። እነዚህ ሰዎች ነገ ከነገ ወዲያ ብዙ ድርጅቶች ከጎናቸው፣ ብዙ ጋዜጠኞች፣ ብዙ አርቲስቶች ይኖራሉ። ለእነሱ አንድ ጊዜ ከመቀመጫችሁ ተነስታችሁ አመስግኑልኝና በኋላም ደግሞ እናመሰግናችሁ አንድ ጊዜ።
እድሜ ይስጥልን።
እሺ፣ ከዚህ በመቀጠል ደግሞ ወደ ምስጋና የሰርተፊኬት ከመሄዳችን በፊት ሁሌም ቤተሰቦቻችሁን ትጠይቃላችሁ አይደል? ደውላችሁ አልጠይቃችሁ? ትጠይቃላችሁ? በምን ነው የምትጠይቁት? በስልክ። ስልክ ሲባል ማን ትዝ ይላችኋል? ማን? አልተሰማኝም። ኢትዮ ቴሌኮም። እንግዲህ ጎዳና ላይ ያሉ ወገኖቻችን ሳይቀር ውጭ ያሉ እዚህም ያለ ኢትዮ ቴሌኮም ቤተሰብ ነው ማለት ነው። እስቲ ኢትዮ ቴሌኮም ለዚህ ዝግጅት መሳካት ትልቅ አስተዋጽኦ አድርጓልና ኢትዮ ቴሌኮም ተወካይን እስኪ ወደ መድረክ እንጋብዝና እንኳን አደረሳችሁ ትበል። እስቲ ሞራል ስጡኛል። ያላየነው ባንድ አለ አይደል? እስኪ በመጀመሪያ እንኳን አደረሰሽ። እሺ፣ ሙሉ ስምሽን አስታውቂኝና ለወገኖችሽ እንኳን አደረሰሽ።
ሀና ተስፋ እባላለሁኝ። ከኢትዮ ቴሌኮም ቴሌብር ነው እንኳን አደረሳችሁ።
በነገራችን ላይ ኢትዮ ቴሌኮም ወይም ደግሞ አሁን ላይ በዘመኑ ቴሌብር የሚለውን አገልግሎት የሰጠን በአፍሪካ ቀዳሚ ከሆኑ ሀገራት ገና በዓለም ላይ ከተሰራ ስልኩ በ16 ዓመት ልዩነት ነው ኢትዮጵያ ውስጥ የገባው ቴሌ። በአፍሪካ የመጀመሪያ ከሚባሉ ሁለት ሀገራት የመጀመሪያው ቴሌ የተጠቀመች ሀገር ኢትዮጵያ ነች እና ለቴሌዎች እስኪ አንድ ጊዜ። እኔ የሆነ ባንድ አለ በደንብ በቃ ኢትዮ ቴሌኮም ሲባል ሁሌ በበዓላችን አድማቂ ነው። ሁሌ ከችግር ችግረኛም ሲኖር ሁሌም አለ አይደለ? አሁን ደግሞ ኢትዮ ቴሌኮም ስለዚህ ፕሮግራም፣ ስለዚህ ማህበር፣ ስለዚህ ጋዜጠኞች ስራ አጠር ያለ መልዕክት እንድትናገርልን ነው። ወደ ቀጣይ።
ያው የተገናኘነው በአጋጣሚ ነው የተገናኘነው፣ ግን ለዚህ በጎ ዓላማ ስላገኘናችሁ እና ከእናንተ ጋር በዓልን አብረን ለመዋል ስላበቃን በጣም ደስ ብሎናል። እናመሰግናለን። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። ጥሩ ነገር ነው እየሰራችሁ ያላችሁ፣ ቀጥሉበት ነው። ስላገኘናችሁ ደስ ብሎናል።
እስቲ በቀጣይስ ይሄ ፕሮግራም ለአዲስ ዓመት፣ ለፋሲካ፣ ለገና እያለ በጣም ከጎዳና ላይ ከወጡ ወገኖቻችን ጋር የማክበር ዓላማ ነው። ኢትዮ ቴሌኮም ወይም ቴሌብር ከዚህ ማህበር ከዚህ መልካም ጋዜጠኞች ጋር የመስራት ሀሳብ አለው።
ሁሌም ከጎናችሁ ነን።
Wow! ሁሌም ሁሌም ከጎናችሁ ለመሆን ቃል እንገባለን። እነ ቴዲ ካሳ፣ እነ ቤቲ ሁሌም ከጎናችሁ ነን። በጣም እናመሰግናለን። የመጨረሻ እንግዳ እንኳን ደህና መጣችሁ እንኳን አደረሳችሁ የሚለው ሻላ ሲባል እንግዲህ ብዙዎቻችሁ የምታውቁት አዲስ አበባ ላይ የጊዮን ሆቴል፣ ብሔረ ጽጌና ሻላ ብዙዎችን የዳረ ነው አይደለ? ትዝታ ያለበት ነው። በጣም የምናመሰግነው ነው። ይህ ፕሮግራም እንዲሳካ ሻላ መናፈሻ ትልቅ አስተዋጽኦ አድርጓልና እስኪ ወደ መድረክ ጋብዙልና። እነዚህ ልጆች ካሁን በኋላ ቤተሰብ ናቸው። ዝም ብለው መጥተው ሰላም ብለው ራሱ መሄድ ይችላሉ። ሻላን አልወደዳችሁትም? ተመችቷል። ሻላን በርቀት ነበር የምትዞሩት እስከ ዛሬ አይደል? አትገቡም ነበር ለሸኖ። ከአሁን በኋላ ግን ቤተሰብ ናችሁ ተብላችኋል። እንኳን አደረሳችሁ።
አመሰግናለሁ። እንኳን አደረሳችሁ። ይህንን ዝግጅት ላደረጉት ለጋዜጠኞች ከልብ እናመሰግናለን። ያው ቅን ልቦና ስላላቸው ሻላም ደግሞ ይሄንን አዳራሽ የተለያዩ ዝግጅቶች ያደርጋል። ይሄ በጎ አድራጎት ጥሩ ስለሆነ ደግፈን ስፖንሰር አድርገናል ማለት ነው። አዳራሹን በነፃ ሰጥተን ያው የእንትኑ ተሳታፊ ሆነናል ማለት ነው የበጎ አድራጎቱና እንኳን ደህና መጣችሁ። መልካም በዓል እላለሁ።
አሁን ደግሞ ፕሮግራማችን ወደ መጠናቀቁና የመጨረሻ ፕሮግራማችን የምስጋና ሰርቲፊኬት መስጠት ነው። ለዚህ ፕሮግራም መሳካት በርካታ ግለሰቦችና ተቋማት አስተዋጽኦ አድርገዋል። ይህንን ፕሮግራም ከመዝጋታችን በፊት ወደ መድረክ ጋብዘን የምስጋና ሰርቲፊኬቱን የሚሰጡልን የዚህ ማህበር ወይም ደግሞ ይህንን ፕሮግራም የጀመሩትና እንዲህ እንዳማረ እንድናሳልፍ ያደረጉን የጋዜጠኞች ተወካይ ቆንጂትን አንድ ጊዜ ወደ መድረክ ጋብዙ። በመቀጠል ደግሞ በእውነት ለ5 ደቂቃ ብቻ እንፈልጋለን ብለነው አክብሮ ቤቱ ሳይገባ በዓል ሳያከብር፣ የምሬን ነው፣ ፈጣሪ ምስክሬ ነው። ቤት አልገባም። እኛን አክብሮ እዚህ እኔም ጋዜጠኛ ነኝ የምችለውን ማድረግ አለብኝ ብሎ የመጣ የምንወደው ጋዜጠኛ ሰለሞን ኃይለ ኢየሱስ ይገኛል። እሱም ደግሞ ወደ መድረክ አንድ ጊዜ አማካሪ እኮ አማካሪ እኔ አንድ ጊዜ አለ። Okay፣ ወደ መድረክ። እሺ፣ ኦ እሺ፣ እሺ፣ ስለረሳው ይቅርታ። እዝራ እጅጉንም ከፍ አድርጋችሁ እያመሰገናችሁ አሁን የሚም ስም እጠራለሁኝ። ተወካይም ካላችሁ ፈጠን ፈጠን እያላችሁ በተወካይ ልትወስዱልን ትችላላችሁ። አሁን የመጣልን ምንድን ነው? አንዳንድ ጊዜ ምስጋና ወረቀትም ሲሰጥ ቅደም ተከተል ቢኖረው አሪፍ ነው አይደል? ይሄ ነገር እንዳያምር ትልቁን የአንበሳውን ድርሻ የወሰደው ዲኤስ የማማከር አገልግሎትን እስኪ ሞቅ አድርጋችሁ የምስጋና ሌላው ይህ ፕሮግራም ያማረ እንዲሆን አንዳንድ ክፍለ ከተሞች እድለኞች አሉ። በጋዜጠኞች የሚወደድ፣ በጋዜጠኞች ስራዎች የሚወደሱ አሉ። ከዚህም መካከል ቦሌ ክፍለ ከተማ ወረዳ 3 የህብረት ስራ ጽሕፈት ቤት ምስጋና ይገባሃል ተብሎ ሰርተፊኬትም ተዘጋጅቶለታል። ወደ መድረክ። በመቀጠል እንደዚህ መድረኩ እንዲያምር የሙሽሮች መድረክ እንዲመስል ያደረገልን ሻሎም ዲኮር። አዎ፣ ዛሬ እንደ ጠቅላላ የሀገር አቀፍ የዋንጫ ጨዋታ ሊጠቀልሉት ይመስለኛል። ፋና ቦሌ ሸማቾች ኃላፊነቱ የተወሰነ ማህበር። እናመሰግናለን። አሁን ደግሞ ቅድም አውርተናል አይደል? ቤተሰቦቻችንን ሀገር ውስጥም ውጭም ያሉ እንኳን አደረሳችሁ የምንልበት ነገር ምንድን ነው? ኢትዮ ቴሌኮም ከጀርባ ስላለ ነው አይደል? እስኪ ለኢትዮ ቴሌኮም ሞቅ ያለ ምስጋና ስጡልኝና ይህን ሰርቲፊኬት እናመሰግናለን። በቀጣይ ለፋና ሸማቾች ኃላፊነቱ የተወሰነ ማህበር 1717 ህብረተሰብ ልማት ማዕከል ድጋሚ በነገራችን ላይ ሲያንሳቸው ነው። ለምን ቢባል ሻላ መናፈሻ ይህ አዳራሽ 80 ሺህ ብር ነው የሚከራይ። 80 ሺህ ብር ለእናንተ ይንበሳል። ፕሮግራሙ እንዳያምር ለሌሎች እንዲደርስ አሁን ብቻ ሳይሆን በሚቀጥለው በዓላት ላይ ያማረ ሆኖ እንዲቀጥል አስተዋጽኦ እያደረጉ የሚዲያ አካላት አሉ። ከነዚህ መካከል ዳይናሚክ በነገራችን ላይ ቅድም አምስቱ ይህን ሀሳብ የጠነሰሱትና በጎ ስራ እየሰሩ ከሚገኙ ጋዜጠኞች አንዷ ነች። አለምነሽ ኩምሳ ትባላለች። ረዘም ባለ ጊዜ በጋዜጠኝነት እየሰራች የምትገኝ ነች። አሁን ደግሞ ይህን ስራ መስራት ብቻ ሳይሆን በምትሰራበት ሚዲያ ከፍተኛ አስተዋጽኦ አድርጋ ይሄ ዝግጅት ለ special ሽልማት ሰጥቷታል። በእውነቱ ከልብ እናመሰግናለን፣ እናከብርሻለን፣ እንወድሻለን። አሁንም ይህ ፕሮግራም ለህዝብ እንዲደርስ፣ ለእናንተም እንዲሰራጭ፣ በቀጣይ ፕሮግራማችን ያማረ ሆኖ እንዲቀጥል አስተዋጽኦ ካደረጉ የሚዲያ አካላት መካከል ዜና 24፣ የዜና 24። ለምታውቁት ታውቁታላችሁ፣ ለማታውቁት ቴዲ ቆንጆ መጽሔት፣ በመጽሔት በ90ዎቹ 2000 መጀመሪያ ላይ መጽሔት ፋሽን በነበረበት ዘመን ቆንጆ መጽሔት ሲባል ሰምታችሁ ታውቃላችሁ? ታውቃላችሁ? የቆንጆ መጽሔት መስራችና ባለቤት የነበረ ነው። አሁን በጣም በርካታ ስራዎችን የሚሰራ ጀግና ጋዜጠኛ ነው። እኛ የምንወደው የምንኮራበት ጋዜጠኛ ነው። የዚህ ፕሮግራም መስራችም ዋና የጀርባ አጥንት ነው። ለእሱ ነው የተሰጠው። እስኪ ምስጋና ሞራል። በመቀጠል ደግሞ ቅድም እንኳን ደህና መጣችሁ ያለ ድሬ ቲዩብ ነው። ድሬ ቲዩብን እስኪ ወደ መድረክ። ድሬ ቲዩብ ቅድም ብዙ ነገር ብያቸዋለሁ። በኢትዮጵያ የሚዲያ ታሪክ ላይ ከፍተኛ አስተዋጽኦ ያደረገ ነው። በጣም ነው የምንወድህ የምናከብርህ። አሁን የግለሰቦችም አለ። እንግዲህ በዝርዝር መረጃው ስለሌለኝ ስለ እናንተ መግለጽ ከተቸገርኩ ይቅርታ። ለቆንጂት ሁሴን። የአዳማ ተወካይ፣ ለአርያ መካሻ ተወካይ፣ በሚዲያው እንደዚህ promote በማድረግ እያገዘን ያለው ለቴዎድሮስ ተክለ አረጋ ተወካይ። ይህንን ፕሮግራም በማስተዋወቅ ከጎናችን የነበረው የኔታው ጉልቱ ጋዜጠኛ ዋልተ ንጉስ ዘሸገ።
የኔታችሁ ታውቁታላችሁ።
እሺ፣ አሁንም ተወካይ ካለ እንግዲህ ኤፍሬምን እያየሁት አይደለ? መረጃዎችን በፍጥነት ለሀገራችን በፌስቡክ እያደረሰ የሚገኘው ለፋስት መረጃ፣ ለፋስት መረጃ ተወካይ። በተጨማሪም ደግሞ ለጉርሻ ፔጅ ፈጠን ፈጠን እያላችሁ ተወካይ። እሺ፣ የኔ ባዩ፣ የኔ ባዩ። አዎ፣ ይህንን በተወካይ ነው የሚቀበለው። በነገራችን በፌስቡክ ላይ በሀገራችን ተጽዕኖ ካላቸው ጋዜጠኞች አንዱ ጌጡ ተመስገን ነው። የጌጡ ተመስገን ተወካይ አለምነሽ ጉግሳ። ይህ ፕሮግራም የተሳካ እንዲሆን ከፍተኛ አስተዋጽኦ ያደረገ ባልደረባችን ነው። እንግዲህ
ይቅርታ ጠይቋል። ተደውዬለት ነበረ። የቤተሰብ ጉዳይ ስለገጠመኝ ነው። ይህንን ላደረጋችሁ ለተባበራችሁ በሙሉ አመሰግናለሁ። እናንተም ተባረኩ። ሁልጊዜም በማንኛውም በጎ ስራ ላይ ከጎናችሁ ነኝ ብሎ ቅድም ጌጥሻ መልእክት አስተላልፏል። ለዛ ነው በውክልና የተቀበልኩት። አመሰግናለሁ።
በተጨማሪ ደግሞ እንደምናውቀው ፎቶ ሲባል ሲሳይ፣ ሲሳይ ሲባል ጉዛይ፣ ጉዛይ ሲባል እንግዲህ በተወካዩ እሱ እየቀረጸ ነው።
ተወካይ ሲሳይ መንግስቴ ተመሳሳይ ይላል። መንግስቴ።
ያው በስመ ሲሳይ ነው።
በመጨረሻም ለአዲስ ቪው። በነገራችን ላይ የምታዩት የጋዜጠኛ ልጅ ነው። እዚህ ጋር የምታዩት ይቺ ሸንቃጣ ቀጭን ጋዜጠኛ ቢጫ የለበሰችው ቀጮ የእሷ ልጅ ነው። በጋዜጠኛ ደግሞ ሌላ ተተክቶ አይዞን የሚል ሰው ሲገኝ ደስ ይላል። እስኪ ክቡራትና ክቡራን እንግዲህ እስካሁን ቆይተናል። አሁን የራሳችን ፕሮግራም ይኖረናል። ቤተሰብ እንጠይቃለን። ሰዓታችሁን ልንሻማችሁ አንችልም፣ አንፈልግም። እንደ የመዝጊያውን ፕሮግራም ጃንሆይ፣ እኛ ጃንሆይ ነው የምንላቸው ሰለሞን ኃይለ ኢየሱስን የመዝጊያ ፕሮግራም ንግግር ያደርጉልና ፕሮግራማችን ብንቋጭ ሀሳብ እስኪ ሞራል ተጋበዙ፣ ችግር የለም።